ሰላም ምስር ቲዩብ ቻናል ተከታዮች፣ እንዴት አላችሁ? እኔ በጣም ደህና ነኝ። ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ ለዛሬ ይዤላችሁ የመጣሁት ደግሞ ፕሮግራም አስደናቂ የሆነውን የቸኮሌት ጥቅም ለጤና፣ ለቆዳችን እንዲሁም ለጸጉራችን የሚሰጠውን ድንቅ ጥቅሞች ይዤላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ የምለቃቸውን ቪዲዮዎች መከታተል ትችላላችሁ ወይም ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ የዛሬ ፕሮግራሜ የቸኮሌት ጥቅምን ይዤላችሁ የመጣሁት፣ እስከ ፕሮግራሜ ፍጻሜ ድረስ ከኔ ጋር ሆኑ እያልኩኝ፣ ቸኮሌት ለጤና፣ ለቆዳ እንዲሁም ለጸጉር ድንቅ ጥቅሞችን እንደሚሰጡ ያውቃሉ? እንግዲህ ቸኮሌት በጣም ብዙ የሆኑ ጥቅሞችን ይሰጠናል። ቸኮሌት መመገብ ወይም መብላት ማለት ነው። ጭንቀትን ከማስታገስና ቆዳን ከመጠበቅ ጀምሮ የኮሌስትሮል መጠንን በመቀነስ በጣም ጥሩ ውጤትን ይሰጣል ማለት ነው። ከነኚህም ቸኮሌቶች መካከል ጥቁር ቸኮሌትን መብላት ይሄ በጣም ድንቅ ጥቅም ይሰጣል ማለት ነው። እንግዲህ ጥቁር ቸኮሌት ለቆዳ፣ ለጸጉርና ለጤና ያለው ጥቅሞች በጣም ብዙ ናቸው ማለት ነው። ይሄንን በመመገብ በጸረ antioxidant የተሞላል፣ የፀሀይ መጎዳትን ይከላከላል፣ የእርጅና ሂደትን ይቀንሳል፣ ቆዳን በፍጥነት በመፈወስ የፀጉር መጠንን ለማሻሻልም ይረዳል። የተሻለ የፀጉር ጥራት፣ የራስ ቆዳ ኢንፌክሽንን ይከላከላል። እንግዲህ ቸኮሌት ለቆዳና ለፀጉር ብዙ ጊዜ ብዙ ጥቅሞችን ይሰጣል። በጸረ antioxidant የተሞላ ነው። Antioxidant ኦቹ ከነፃ radical ጉዳት ይከላከላሉ እና ቆዳውንና ፀጉሩን ጤናማ እንዲመስል ያደርጋል። ቆዳችንን ለመመገብ ለማገዝ እንግዲህ ሁላችንም በሺዎች የሚቆጠሩ ቸኮሌቶችን ብንመገብ በጸረ ባክቴሪያ ክሬሞች የሚከሰቱ ነገሮች በጣም ብዙ ጥቅም እንዲሰጠን ያደርግልናል ማለት ነው። በቆዳ እንክብካቤ ስራ ውስጥ ብዙ ነገር ይሰጠናል ማለት ነው። ቸኮሌት መብላት ቆዳውን ከነፃ radical ጉዳቶች ለመጠበቅ፣ የቆዳ እንክብካቤ ምርቶቹን ተግባር ለማሟላት በጣም ይረዳል። በጸረ antioxidant የተሞላ ስለሆነ በየቀኑ ጥቁር ቸኮሌትን ብትመገቡ በጣም ጥሩ ውጤት ይሰጣል ማለት ነው። የፀሀይ መጎዳትን ይከላከላል። ፀሀይ ቆዳው እንዳይጎዳ ለመከላከል በየእለቱ የፀሀይ መከላከያ ከምታደርጉ በጣም አስፈላጊ የሆነው ቸኮሌት አንድ ቸኮሌት ብትመገቡ በቀን አንድ ጊዜ በጣም ጥሩ የፀሀይ መከላከያ ሆኖ በተሻለ ሁኔታ እንዲሰራ ማገዝ ይችላል ማለት ነው። ቸኮሌት ጥቅማ ጥቅሞቹ ለፀሀይ ሲጋለጡ አነስተኛ የቆዳ መቅላትን ያካትታል። ይህ ማለት ጥቁር ቸኮሌት መብላት ቆዳውን በፀሀይ ከመጋለጥ በጣም ይቀንሳል ማለት ነው። ምክንያቱም በርካታ ችግሮች በፀሀይ ከመቃጠል ስለሚመጡ ይሄንን ይከላከላል ማለት ነው። የእርጅና ሂደትን በመቀነስ እንግዲህ ይህንን ብትመገቡ የእርጅና ሂደትን በከፍተኛ ሁኔታ እንዲቀንስ ማገዝ ይችላል ማለት ነው። ቸኮሌት ውስጥ የሚገኙት የ antioxidant ለቆዳዋ ከነፃ radical ስለ ጋሻ ሆኖ እንደሚሰራ ስለሚታወቅ ይህ ቆዳዋ እንደ ጥቁር ነጠብጣቦች፣ ቀለም መስመሮች፣ መሸብሸብ የመሳሰሉ ችግሮች እንዳይፈጠር ይከላከላል ማለት ነው። ቆዳን በፍጥነት ይፈውሳል። ቸኮሌት ለቆዳ ያለው ጥቅም ቆዳው ቶሎ እንዲድን መርዳትም ይጨምራል። ቆዳው ለስላሳ ለወጣትነት ብቻ ሳይሆን የብጉር ጠባሳዎችና ጉድለቶች እንዲቀንሱ በሚያረጋግጡ ማዕድናትና ሌሎች ቆዳ ፈውስ ንጥረ ነገሮች ስለተሞላ ቸኮሌት ውስጥ የሚገኙ እንደ ብረት፣ ዚንክ እና መዳብ ያሉ ንጥረ ነገሮች የህዋስ እድገትን ለማበረታታት በጣም ጥሩ እንደ ሆኖ እንዲሰሩ ያደርጋል። ይህ ደግሞ ቆዳን ለማደስ ይረዳል ማለት ነው። የፀጉር መጠንን ለማሻሻል ይረዳል። የቸኮሌት ጥቅማ ጥቅሞቹ በቆዳ አያልቁም። እንዲሁም አንዳንድ አስደናቂ የፀጉር ጥቅማ ጥቅሞች አሉት እና የፀጉር መጠን መጨመር አንዱ ነው። ቀደም ሲል እንደተገለጸው መገኘት እንደ መዳብ፣ ዚንክ እና ብረት ያሉ አስፈላጊ ንጥረ ነገሮች የህዋስ እድገትን ለማሻሻል ይረዳሉ። እንዲሁም የደም ዝውውርን ለማሻሻል ይረዳል ማለት ነው። የራስ ቆዳን የደም ዝውውርን መጨመር፣ እንቅልፍ እንዲሁም የፀጉር ሀረጎችን ለማነቃቃት እና ወደ ህይወት ለመመለስ ጥሩ መንገድ ነው ማለት ነው። ይህ የፀጉር መጠን ለማሻሻል የሚረዳውና ሙሉ በሙሉ እንዲታይ የሚያደርግ ነው ማለት ነው። የተሻለ ፀጉር ጥራት እንዲኖረው እንግዲህ ቸኮሌት ውስጥ የሚገኙ ፀረ አንቲኦክሲዳንቶች፣ ማዕድናትና ቫይታሚኖች እና ነገሮች ለፀጉር እንዲጠቅሙ ያደርጋሉ ማለት ነው። የፀጉር መጠንን ከማሻሻል በተጨማሪ ቸኮሌት ብቻ መመገብ እንግዲህ የክርኖን አጠቃላይ ጤናና ገጽታ ለማሻሻል ይረዳል ማለት ነው። የራስ ቆዳ ኢንፌክሽንን ይከላከላል። ጥቁር ቸኮሌት በተለይ በጣም ጥሩ ነው ማለት ነው። ትልቅ ጥቅም ስላለው የራስ ቆዳ ኢንፌክሽንን ለመከላከል ያግዛል። እንዲሁም ቸኮሌት ጸረ ብግነት ባህሪያቶች የራስ ቆዳን ችግር ኢንፌክሽኖች ለመከላከል ይረዳሉ እና ይህ ማለት የመሰባበርና የፀጉር መርገፍን ይቀንሳል ማለት ነው። ጥቁር ቸኮሌት በጣም ለቆዳ ለፀጉር ብዙ ጊዜ ጥሩ ናቸው ማለት ነው። እንዲሁም የመመገብ ጥቅሞቹ በጣም ብዙ ስለሆኑ ቸኮሌት ጥቅሞቹ በጣም ብዙ ከመሆኑ የተነሳ ክብደትን ለመቀነስ ከመርዳት ጀምሮ የኮሌስትሮል መጠንን ከማሻሻል፣ ቆዳንና ፀጉርን ከመጠበቅ ጀምሮ ጥቁር ቸኮሌት በተለይ በመደበኛነት መመገብ ብዙ ጥቅሞች አሉት። በቀን ውስጥ እንግዲህ ቸኮሌት መብላት አንድ ቸኮሌት ብትበሉ ወይ ሁለት ብትበሉ በጣም ጥሩ ነው ማለት ነው። ከመጠን በላይ ጥሩ ነገር ወይም መጥፎ ነው እና ጥቁር ቸኮሌት በፍስሃዊነት መመገብ በጣም ይመከራል ማለት ነው። ከመጠን በላይ ግን መመገብ የለባችሁም። እንግዲህ በቀን ውስጥ አንድ ሰው የሚበላው ከፍተኛ ቸኮሌት ከ30 እስከ 60 ግራም ያህል ስለሆነ ከዚህ በላይ መብላት የካሎሪ መጠንን ስለሚጨምር እና የራሱ የሆነ ችግሮችን ሊያመራ ይችላል ማለት ነው። ቸኮሌት መብላት የጎንዮሽ ጉዳቶቹ በቀን ከ30 እስከ 60 ግራም ጥቁር ቸኮሌት መብላት የለባችሁም። ምክንያቱም እንቅልፍ፣ ነርቭ፣ ላብ፣ ፈጣን የልብ ምትና የመሳሰሉ ችግሮችን ስለሚያስከትል እንዲሁም የማይግሬን የራስ ወይም የራስ ምታት ስለሚያስከትል እነኚህን ከመጠን በላይ ካበዛችሁ እነኚህ ችግሮችን ስለሚያስከትል ከመጠን በላይ መብላት የለባችሁም። በቀን አንድ ጊዜ ብትመገቡ በጣም ጥሩ ነው ማለት ነው። ወይም በቀን አንድ ብትወስዱ ማለት ነው። ከ5 አመት በላይ የሆኑ ልጆች በተለይ ማብዛት የለባቸውም ማለት ነው። እንግዲህ ቆዳ ላይ፣ ፀጉርና እንዲሁም ደግሞ እንደነገርኳችሁ ጤና ላይ በጣም ብዙ የሆኑ ጥቅሞችን ይሰጣል ማለት ነው። ስለዚህ ቸኮሌት በቀን አንድ ወይም ሁለት ብትወስዱ ምንም effect አያመጣም በጤናችሁ ላይ፣ በፀጉርና በቆዳችሁ ላይ ማለት ነው። ብዙ ጥቅሞች አሉት። ስለዚህ ይህንን የቸኮሌት መመገብ እንግዲህ በጣም ጥሩ ውጤት እንደሚሰጠን አሳይቷል ወይም ደግሞ ነግሬያችኋለሁ ማለት ነው በዛሬ ቪዲዮቼ ላይ ማለት ነው። እስኪ በቀን አንድ ቸኮሌት ብሉና የምታዩትን ለውጥ ታያላችሁ ማለት ነው። በተለይ ቆዳ በጣም ያሳምራል፣ ፀጉር መጠን ይጨምራል፣ እንዲሁም ደግሞ የእርጅና መጠን በመቀነስ ይታወቃል ማለት ነው። ውድ የቻናሌ ተከታዮች፣ በቀን አንድ ቸኮሌት ብትመገቡ፣ በተለይ ጥቁር የሆነውን ቸኮሌት ብትመገቡ ጥሩ የጤና ጥቅሞችን ታገኛላችሁ ማለት ነው። ለዛሬ እንግዲህ ይህን ይመስላል ይዤላችሁ የመጣው ፕሮግራሜ። በቀጣይ በሌላ በስነ ፕሮግራማችን በሌላ ፕሮግራም እስከምንገናኝ ለዛሬው በዚሁ አበቃለሁ። ሰላም ሁኑ።